سيدي سلام عليكم صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي.
መውሊድ ማለት ታላቁ ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ዕለት ማለት ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም እንደ አውሮፓውያን አቆጣጠር 571 ላይ የተወለዱበት መውሊድ ይባላል እና ዓለም ላይ መውሊድ ይከበራል። ከሀገራችን ከኢትዮጵያ ጀምሮ ፓኪስታን፣ ህንድ፣ አጠቃላይ ዓለም ላይ ይከበራል። ያ መውሊድ ማለት እሱ ነው። የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ሲራ ይነገርበታል። ሲራ ማለት ከሰው ነቢዩ ዐለይሂ ሰላቱ ወሰላም አጠቃላይ ለሰው ልጆች እዝነት ሆነው ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ስለዚህ በዕለቱ የሚነገረው ፍቅር ነው፣ ሰላም ነው። በመውሊድ ደግሞ የሚደረገው ነገር ምንድን ነው? የተራበው እንዲበላ ነው፣ አንድነት ነው። ሙስሊሙም ክርስቲያኑም እስላም ማለት ለሁሉም የሚመች ነው። ነቢዩ ዐለይሂ ሰላቱ ወሰላም ለውሻ ጠጥታ ነው ጀነት ገባች አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ለሰው ልጅ ያበላ ያጠጣ ምን ያህል ብር ነው እና የሚነገረው አንደኛ አንድነት፣ ስለ አንድነት ስለ ፍቅር ይነገራል። የቲሞች እንዲበሉ ይደረጋል። የደካማዎች ይጠየቃሉ። ብዙ ፕሮግራሞች አሉ በመውሊድ ዕለት የሚደረጉ ማለት ነው።
الرحمن الرحيم. بسم الله الرحمن الرحيم. بسم الله الرحمن، بسم الله الرحمن الرحيم. بسم الله الرحمن بحق بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله.
መውሊድ ማለት አልሐምዱሊላህ አላህ ሱብሓነሁ ወተዓላ ረሱሉ ዓለይሂ ሰላቱ ወሰላም ማለትም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን አላህ ሱብሓነሁ ወተዓላ ያው ለዚህ ኡመት እዝነት አድርጎ ያው የላከበት ወይም ደግሞ የተወለዱበትን ጊዜ የምናስብበት ቀን ነው ማለት ነው። ምክንያቱም ይህን ቀን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ማለት ነው ያስቡት ነበር፣ የተወለዱበትን ቀን ራሳቸው ማለት ነው። በምን ያስቡበት ነበር ቢባል ማለት ነው ያው ነቢዩ ዐለይሂ ሰላቱ ወሰላም ሰኞ ቀን ለምንድን ነው የምትጾሙ? ሰኞና ሐሙስ ይጾሙ ነበር ረሱሉ ዐለይሂ ሰላቱ ወሰላም። እና ለምንድን ነው የምትጾሙት ተብሎ ሲጠየቁ ሰኞ ቀን የምጾምበት ምክንያት እኔ የተወለድኩበት ቀን ስለሆነ ብለው በጾም ያሳልፉት ነበር ረሱላችን ሰለላሁ ዐለይሂ ወሰለም። እንደምናውቀው ያው ነቢዩ ዐለይሂ ሰላቱ ወሰላም በረቢዑል አወል በ12ኛው ቀን ነው የተወለዱት። እለቱም ማለት ነው ሰኞ ቀን ነው እና እለቱም ሰኞ ቀን ነው። እንዲሁም ማለት ነው ከፈጅር በኋላ ይላሉ። ከፈጅር በኋላ ነው የተወለዱት ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ይህ መውሊድ ብሎ ማለት ይህን ቀን የምናስብበት ቀን፣ በተለያዩ ማለት ነው ዒባዳዎች የምናስብበት ቀን ነው ማለት ነው።
መውሊድ ሲባል በቋንቋ እንደ ጥሬ ቃሉን ስናየው አንድ ሰው መወለጃ ቦታ ወይንም የመወለጃ ጊዜ ነው። እንደዚሁ ደግሞ ወደ ዑለማዎቹ ስናየው ደግሞ ረሱሉላህ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ ለዓለም እዝነት አድርጎ የላካቸው እና ዓለም ከጨለማ የወጣችበት ማለት ነው እና ለዓለም ብርሃን የበራበት ቀን፣ አላሁ ሱብሓነሁ ወተዓላ ለሰው ልጅ ሁሉ ያላቃቸው ነብይ ያስገኘበት ትልቅ ቀን ነው መውሊድ ማለት ነው።
الرحمن الرحيم. بسم الله الرحمن الرحيم. اللهم صل على نعمة أرواح الأخيار مقدأ أنهار السيار أمواج التيار فيد ذاك اللون. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين أرج فواه شميم.
قلوب العاشقين تهيم تنادي غوثا مدد مدد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين.
ያው የዛሬ ፕሮግራም ዓላማ የነብዩ ሰለላሁ ዐለይሂ ወሰለም መውሊድን ረቢዕን መዘከር ነው እና ይሄኛው ደግሞ ረዥም ዓመት ሲደረግ የነበረና ዘንድሮ ሰፋ ባለ መልኩ ለማድረግ አቅደን ያደረግነው ትልቅ ፕሮግራም ነው። ረቢዑል አወልን እኛ ያው 01 አካባቢ ያለው ሙስሊም ወጣት ጀማ ነን። ካሊድ መስጊድ አለ። መስጊዱ ላይ ያደግን አብሮ አደጎች ሙስሊም ወጣት ጀማ ነው የአካባቢው።
ነቢዩ ዓለይሂ ሰላቱ ወሰላምን አላህ ሱብሓነሁ ወተዓላ ወረፈዕና ለከ ዚክረክ ብሏቸዋል። ይወሳሉ። ረሱላችን ሰለላሁ ዐለይሂ ወሰለም ሁሉ ጊዜም ይወሳሉ። ዛሬ ማነው በተለያዩ ፕሮግራሞች እሳቸውን እናወሳቸዋል። ለምንድን ነው የምናወሳበት? ዋናው ዓላማ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም እኛ ብቻ አይደለም እሳቸው ማወቅ ያለብን፣ እያንዳንዱ የሁዳው ሳይቀር፣ ነሳራው ሳይቀር፣ ትንሹ ሳይቀር፣ ትልቁ፣ ሴቱ፣ ወንዱ ሳይቀር ለእያንዳንዱ ነው የተላኩት ረሱላችን ሰለላሁ ዐለይሂ ወሰለም። ወማ አርሰልናከ ረሕመተን ሊልዓለሚን ያላቸው ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ረሱሉ ዐለይሂ ሰላቱ ወሰላም ለሁሉም ረሕመት ሆነው ስለተላኩ ማለት ነው እኚህን ነቢይ አኽላቃቸውም አላህ ሱብሓነሁ ወተዓላ በቁርአን ተናግሯል። ምን ብሏል ማለት ወኢነከ ለዓላ ኹሉቅን ዐዚም ብሏቸው አላህ ሱብሓነሁ ወተዓላ ስለ ባህሪያቸው እና አግስፎ ተናግሯቸዋል። ይህም ባህሪያቸውን በውዳሴ በተለያየ አይነት ነገር ለማህበረሰቡ ለማሳወቅ ነው ማለት ነው።
መንገድ የሸኾች ስርፋ ለምን አፈር ይልበስ ለምን ስሙ ይጥፋ?
أهلا ومرحبا يا نبي الرحمة صلاة الله عليك وسلاما።
ለልብስ ለዱንያ ጌጥ ከቶ መች ተጨንቀው የሼሆችን ልፋት አላህ ነው የሚያውቀው። ያውም ያለ ጫማ ቆሎ ተሰንቀው ለአንዲት ሐዲስ ሲባል ወር መንገድ ርቀው
ዑለሞች በልፋት ያቆሙትን ታዛ ተውኝ አልተወውም አልሄድም ወደዛ።
أهلا ومرحبا يا نبي الرحمة صلاة الله عليك وسلاما።
ግልገል ከሾለከ መንጋውን ከረሳ መች መሆን ይቀራል የተኩላ ምሳ። ዘመኑ ጠልሽቶ አሽራሩ ቢንጣጣም ነፍሴን ተከትዬ ከመንገድ አልወጣም።
እያየሁት ወቅቱን ሊወድቅ አረግርጎ ተስለምልሞ ሐቁ ሙዳህነው በልጎ የዋህ ከተሰላ ሞኝነት ተደርጎ ተኮልኛ ለለም እምቧይ በትርንጎ።
እራሱ ሳይጠና ኩተና ሚሰቅል ሳይደርስ ደረስኩ የሚል ባርዝርት የሚበል አለቦታው ገብቶ ወግ ቢያመሰቃቅል ሸንኮራው ሸምበቆ ዱባ ሆነ ብንቅል።
አሰላም አለይኩም ያበሻ መሸይኾች እናንተ ምርጦቹ የረሱል ወዳጆች።
የእሳቸውን ታሪክ የእሳቸውን ማለት ነው ስብዕና ለሰዎች ለማዳረስ ወይም ደግሞ ሰዎችን ለማሳወቅ ነው በይበልጥ ማለት ነው። ብዙ ሰው ማለት ነው ስለሳቸው ብዙ ግንዛቤ የሌለው ሊኖር ይችላል። በዚህ አይነት ፕሮግራም ማለት ነው ምን ያውቃል ስለሳቸው ባህሪ ብዙ ማለት ነው ግንዛቤ ሊያገኝ ይችላል። ይሄ ዋና ዓላማው ይህ ነው ብዬ አስባለሁ።
ከመውሊድ የሚፈለገው ምንድነው? የዛሬንም ጨምሮ እና በሰው ልጅ በአጠቃላይ ማለት ነው እና ደስታን መክተት ነው። እና ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ ለእዝነት የላካቸው በሰው ልጆች ሁሉ ልብ ላይ እዝነትን እንደዚሁም እና ደስታን ለመክተት ነው አላህ የላካቸው እና ይሄን ደስታ ሁሉ ላይ ለማጋራት ማለት ነው። እንደዚሁም በተለይ የእሳቸውን ፍቅር ለሁሉ ሰው ለመግለጽ ማን ናቸው እሳቸው፣ ምን አይነት ስብዕና ነበራቸው፣ እዚህ ምድር ላይ ሲኖሩ በምን አይነት ህይወት ኖረዋል፣ ይህን ሁሉ ለሰው ለማስረዳት ነው ማለት ነው።
ይሄ ጀማ ብዙ ኸይር ስራዎችን ይሰራል። እንደ ወጣት ጀማ በየአካባቢው ብዙ ነገር ይሰራል። Specific ግን የዛሬው ያው ረቢዑል አወልን አስመልክተን ሞሊድ ነው። ሞሊድ ደግሞ ሲደረግ የራሱ የሆኑ ህግጋቶች ወይም የሚደረጉ ድርጊቶች አሉ። ራምሳ ይኖራል፣ ሲራ ይኖራል፣ መንዙማዎች፣ ነሺዳዎች፣ ግጥሞች ያው ነብዩ ሰለላሁ ዐለይሂ ወሰለምን ዊላዳውን ለመዘከር ስለሆነ ያንን ሊያስታውስ የሚችል ማንኛውም ነገር በዚህኛው ፕሮግራም ላይ ይካሄዳል። እንዲሁም በቀኑ ክፍለ ጊዜ ነገ መስጊዱ ላይ ብዙ እርድ ተካሂዶ ምግብ የተራቡትን ምስኪኖችን እንዲሁም ስግደት ላይ የተገኘውን በአጠቃላይ የሚበላበት የማብላት ፕሮግራም አለ።
እስኪ በጥቂቱ ስለእናንተ ላውሳ፣
ኢልምን ስትቀሩ
በልጅነታችሁ
የሳምንቱን መንገድ
በእግር ተጉዛችሁ፣ በእግር ተጉዛችሁ። አሰላም አለይኩም ያበሻ መሸይኾች፣ እናንተ ምርጦቹ የረሱል ወዳጆች፣ ቢቸግር ብርሃቱ ቢጨልም መብራቱ፣ የማሪፋ ችግኝ የመደድ አባቶች፣ የመደድ አባቶች።
30 40 ዓመት
ኢልም እየቀራችሁ
የሼሆቻችሁ
ሀያት ጠብቃችሁ
እንጀራ ፍትፍቱን
ለምን ብላችሁ
ሆዳችሁን አስራችሁ
ቆሎ እየበላችሁ
በሀበሻ መሬት
ዲንን ያቆያችሁ
ሌላ ማንም አይደል
እናንተ እኮ ናችሁ፣ እናንተ እኮ ናችሁ።
አካባቢ ስናየው በጣም ደስ የሚል ነገር አለ። ከሌላ አካባቢ እምነት ህዝቡ አንድ አይነት አመለካከት ያለው ህዝብ ነው የሚበዛው እዚህ አካባቢ ላይ። ለምን ዑለማ ይሰማል፣ ትላልቅ ሰዎችን ይሰማል። እንደዚሁም ከትላልቅ ሰዎች ጋር ተጠግቶ የመቅራት፣ ከእንደዚህ አይነት ዒልም የሚወስደው፣ የዲንን እውቀት የዲንን ትምህርት የሚወስደው በማንበብ ሳይሆን ከዑለማዎች ጋር ተጠግቶ ነው። ስለዚህ የዚህ አካባቢ ሰዎች በእንደዚህ አይነት ነገር እና ጥሩ አመለካከት ነው ያለው።
يا حبيب الله هو المحبوب الملحوظ بعين الرضا ولا تاج مرسلا.
صلى الله على محمد.
يا رسول الله.
صلى الله على محمد.
صلى الله على محمد.
تاج المرسلا.
صلى الله على محمد تاج مرسلا.
صلى الله على محمد.
يا رسول الله.
صلى الله على محمد.
ብዙ ፋይዳዎች አሉት። በነገራችን ላይ መውሊድ ሲደረግ ሀገራችን ላይ ቤተኛውም ዳና የሚባል አለ፣ አብሬት የሚባል አለ፣ አልከሶ የሚባል አለ፣ ቃጥባሪ የሚባል አለ። በየሀገሩ አዲስ አበባም ላይ ሲደረግ ሙስሊሞቹም ክርስቲያኖቹም ይሳተፋሉ። ያ ደግሞ አንድነትን ያመጣል። ለሀገር ሰላም፣ የቸገረው ይጠየቃል። ብዙ ነገሮች አሉበት።
የእሳቸው ፍቅር የእሳቸው ሙሐባ ውስጥ ላይ ይገባል ማለት ነው። ብዙ ሰዎች በእሳቸው ሙሐባ ያብዳሉ፣ በእሳቸው ሙሐባ ይከሳሉ፣ ከሰውነት ይወጣሉ ማለት ነው። እና ለምንድነው የእሳቸው ሙሐባ የምንቋቋመው ነገር አለ እና እንደዚህ አይነት ፕሮግራም የእሳቸው ሙሐባ ይገባል ማለት ነው። እሳቸው መውደድ ደግሞ አላህ ያላቃቸው የወደዳቸው ናቸው፣ ውድ ይሆናል ይህ ሰው እሳቸውን የሚወድ እኮ እና የእሳቸውን ፍቅር ለማስገባት ነው።
يا حبيب الله ሐድራው ዕጥሬ እኮ ነው የቀልቤ ሽታዬ፣ አንቱን ሳነሳሳ ሄደ በሽታዬ፣ አንቱ ነው ድርሻዬን አንቱ ነው ፈንታዬ፣ ነቢይ ማልዶዬ ነቢይ ማታዬ፣ ሐድራሁን ሳጣ ነው እኔ በሽታዬ። ነቢይ ማልዶዬ ነቢይ ማታዬ፣ ሐድራውን ሳጣ ነው እኔ በሽታዬ፣ ነቢ መሸሻዬ ጌታዬ ጌታዬ። የበርቆቱ ማታ የሚወጋው ኦኔ ነቢ ዘይኔ
ነቢ ዘይኔ يا قرة العين اللهم صل على محمد.
ነቢ ዘይኔ ነቢ ዘይኔ
يا قرة العين اللهم صل على محمد.
ነቢ
ዘይኔ ነቢ ዘይኔ።
يا حبيب الله በቀልብ እንኳን ቢሆን መጣው ተንገብግቤ፣ አንቱን ለማየት ነው እኔም መንገብገቤ። መቼም ለቀብሬማ አንቱ ነው ጀዋቤ፣ አንቱን ተላገኘው አይጠዳውም ቀልቤ። ሙስጠፋ ድግሴ ድልቤ ድልቤ ድልቤ፣ ወንድም ያተራቀኝ ቁጭ በላ አጠገቤ፣ ወንድም ያተራቀኝ ቁጭ በላ አጠገቤ፣ ጠልቀህ እንድጠጣ ተጠጣሁት እኔ ነቢ ዘይኔ ነቢ ዘይኔ
يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ።
ነቢዩ ዓለይሂ ሰላቱ ወሰላም ትልቅ መልእክት ተናግሯል። በእኔ መስጂድ ላይ አንድ ወር ኢዕቲካፍ ከመቀመጥ ለአንድ ሰው ሐጃ ጉዳይ መንቀሳቀስ ይበልጣል ብሏል ነቢዩ ዓለይሂ ሰላቱ ወሰላም። መተባበር፣ መደጋገፍ፣ ሙስሊም ክርስቲያኑ መዋደድ። መውሊድ ለማንም ሰው ብትጠይቂ ለየትኛውም ሰው፣ ብዙ ሰዎች አንዳንድ ነገር ሊያወሩ ይችላሉ። መውሊድ ለሰላም፣ ለፍቅር፣ ለአንድነት መውሊድን የሚመስል ነገር የለም።
አንድነትን አምጥቷል። ከዚህ በፊት በነበሩበት በአባቶቻችን ዘመን ወላሂ ስሙ ወላሂ ሁሉም ነው የሚሰባሰበው። በተረፈ ደግሞ መውሊዳችን ላይ ሁሉም ሰው ምስኪኖችን ግራና ቀኙን ማየት አለበት፣ ጎረቤቱን ማየት አለበት። መውሊድ በስነ ስርዓቱ መደረግ አለበት። የሚያበላሽ ነገር ካለ መስተካከል አለበት። ያ ነው መልእክት።
ጌታዬዋ መብረጃ ወይታለው የሸውቁ ሐራራ ውደታው ያረጋል ሐያ ራሱ ካራ አርሽን የዘመተው እነ ጅብሪል ጋራ አይተነው እንሙት ያገር ኮንተራራ ራሕመት ይውረድብህ ያ ዘይኔ ያ ዘይኔ። እነዚህ የሚጠጣው ተማሐባው መሌ በሐድራ ብርጭቆ በሐድራ ብርሌ አቢ በር እንጂሩ ሙሐመዱ መሌ።
እንኳን እና ለ1444ኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ ለሁሉ እና ሙስሊም ዓለም ላይ ላለው ሙስሊም በሰላም አደረሳችሁ ማለት እፈልጋለሁ።
ኢትዮጵያውያን የዓለም ሰዎች ለ1497ኛው የነቢዩ ሰለላሁ ዐለይሂ ወሰለም ልደት እንኳን አደረሳችሁ እላለሁ።
እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም የውልደት ቀን ማለት ነው በሰላም አደረሳችሁ እላለሁ።
سيدي سلام عليكم صلاة الله على خير البرايا.
محمد سلام